የሀርቡ ከተማን የንጹህ መጠጥ ውሃ እጥረት በማቃለል ተደራሽነቱን በእጥፍ ያሳድጋል ተብሎ የሚጠበቀው የመጠጥ ውሃ ግንባታ ፕሮጀክት የማጠናቀቂያ ምዕራፍ ላይ እንደሚገኝ መመልከታቸውን ፕሮጀክቱን የጎበኙ የግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን ተናገሩ። በሚኒስቴር ዴኤታው የተመራና የክልልና የዞን የስራ ኃላፊዎችን ያካተተ ልዑክ በደቡብ ወሎ ዞን ሀርቡ ከተማ አስተዳደር ከ70 ሚሊዮን ብር በላይ በሆነ የክልል በጀት እየተሰራ የሚገኝ የንጹህ መጠጥ ውሃ ግንባታና ሌሎች የመሰረተ ልማት ፕሮጀክቶችን ተመልክተዋል። ከድር አሊ።
አቶ መሐመድ ሰይድ በሀርቡ ከተማ በንግድ ስራ የሚተዳደሩ የከተማዋ ነዋሪ ሲሆኑ በከተማዋ ያለው የንጹህ መጠጥ ውሃ እጥረት አሳሳቢ ደረጃ ላይ ስለመድረሱ ይናገራሉ።
ከድሮው ውሃ ፍጆታ አሁን በጣም እያጣና ያለ ነው። በሳምንት አንድ ጊዜ የምናገኝበት ጊዜ አለ። ሮቶ የሌለው ሰው ደግሞ ያንም ሳይቀዳ ያልፈዋል፣ ለቀጣይም ይቸገራል። እና የውሃ ጉድጓድ ተጨማሪ ቢደረግልንና መንግስት ትኩረት አድርጎ የህብረተሰቡን የህዝቡን ብዛት አይቶ ቢተባበረን ነው የምለው እኔ በበኩሌ።
የከተማው ሕዝብ በፍጥነት እየጨመረ በመሆኑ የውሃ እጥረቱ ተባብሷል ያሉት አቶ መሐመድ መንግስት የሀርቡን የውሃ ችግር ለመቅረፍ ለሚሰራው ስራ ድጋፍ ለማድረግ ዝግጁ መሆናቸውንም ገልጸዋል።
መንግስት ከጎኑ ከሆነ ማህበረሰቡ ደግሞ ሰላም ፈላጊና አኗኗሩ ለመቀየር የሚታገል ህዝብ ስለሆነ ከመንግስት ድጋፍ ካገኘ ሁሉም ይረባረባል፣ እስከ እኔ ጭምርት ማለት ነው። ተረባርበን እናግዛለን።
የሀርቡ ከተማ ከንቲባ ያሲን አመዴ የከተማዋን የውሃ ችግር ለመቅረፍ ከ70 ሚሊዮን ብር በላይ በሆነ የክልል በጀት የመጠጥ ውሃ ፕሮጀክት ግንባታ እየተጠናቀቀ ነው ብለዋል።
ይህ ፕሮጀክት በ One WASH የሚገነባ፣ በክልሉ የሚገነባ ፕሮጀክት ነው። 75 ሚሊዮን ብር ፕሮጀክት ተይዞለታል። ጉድጓዱ በ2008 የተቆፈረ ነው። በእርግጥ 2015 ዓ.ም. ነው ይሄ ፕሮጀክት ወደ ከተማችን የገባው። ይሄ ፕሮጀክት አሁን ላይ ያለበት ሁኔታ ምንድነው? በ distribution line ኑና pressure line ኑ almost 100% ተጠናቋል። የ reservoir ኡም ስራ እንደምታውቁት ከላይ ያለው slab ኡ ብቻ ነው የቀረው። በአብዛኛው የፕሮጀክቱ አፈጻጸም 75% ላይ ነው የደረሰው።
ፕሮጀክቱ በአጭር ጊዜ ተጠናቆ ማህበረሰቡን ተጠቃሚ ያደርጋል ያሉት ከንቲባው ይህም የንጹህ መጠጥ ውሃ ሽፋኑን አሁን ካለበት 43% በእጥፍ እንደሚያሳድገው ተናግረዋል።
ይሄ እንኳ ቢጨመር አሁንም ተደራሽ አይደለም። በቂ የሆነ የውሃ አቅርቦት የለም ከተማችን ላይ። ዲዛይን የተደረገው 2008 ነው። የዛኔ 2008 ዓመተ ምህረት በነበረ ህዝብ ነው የተጠናው። አሁን ላይ ግን ከ70,000 ህዝብ በላይ ነው ያለው። በወረፋ የምናስጠቅመው ማህበረሰብ በጣም ሰፊ ነው። ቢሆንም ግን ተጨማሪ reservoir፣ ተጨማሪ የውሃ ጉድጓድ መቆፈር ቢያስገድደንም ይሄ የሚፈታው ችግር ቀላል ነው ተብሎ አይታሰብም። የመስመር ዝርጋታው ሙሉ በሙሉ 100% ጨርሰናል። የ electro mechanical ስራ የተወሰኑ ይቀራሉ። ይሄ ፕሮጀክት በአጭር ጊዜ ወደ ስራ ይገባል ተብሎ ይታሰባል።
በግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን የተመራና የዞንና የክልል የስራ ኃላፊዎችን ያካተተ የልዑካን ቡድን በሀርቡ ከተማ ተገኝቶ የንጹህ መጠጥ ውሃ ግንባታ ፕሮጀክቱንና ሌሎች የመሰረተ ልማት ግንባታዎችን ምልከታ አካሂዷል። የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን እንዲሁም የግብርና ሚኒስቴር ዴኤታ ዶክተር መለስ መኮንን የውሃ ፕሮጀክቱ ግንባታ ሂደት በጥሩ ደረጃ ላይ መሆኑን እንደተመለከቱ ገልጸዋል።
ይህን የንጹህ መጠጥ ውሃ ችግር በአግባቡ ሊፈታ የሚችል ፕሮጀክት በዋሽ እየተሰራ ነው ያለው። ሁለተኛ የጎበኘነው reservoir ኡን ነው። ይሄ በጥሩ ሁኔታ ነው ያለው። ግንባታው almost እየተጠናቀቀ ነው ያለው። ስራዎች የቀሩ አሉ። እነሱ ደግሞ እንዴት ይጠናቀቁ የሚለውን ከውሃ መምሪያውም ጋር ከውሃ ቢሮውም ጋር ተነጋግረን በተባለው ጊዜ እስከ ሰኔ 30 ይጠናቀቃል። ስለሆነ በተባለው ጊዜ የሚጠናቀቅበትን ሁኔታ ለመፍጠር የሚያስችል ስራ እንሰራለን።
ከ73 ሚሊዮን ብር በላይ በሚሆን የንጹህ መጠጥ ውሃ ግንባታ እየተሰራ ነው። እሱንም ያለበትን ደረጃ አይተናል። በዚህ በአጭር በ2 ወራት ባልሞላ ጊዜ ውስጥ አጠናቆ የሕዝቡን ችግር ለመፍታት እየተሰራ ያለውን ስራ አይተናል። እሱን አበረታተናል።
የሀርቡ ከተማ ማህበረሰቡን ተጠቃሚ የሚያደርጉ የመሰረተ ልማትና ሌሎች ስራዎች ላይ በትኩረት መስራት እንዳለበትም አቅጣጫ ሰጥተዋል።
ከተማ ላይ በትኩረት መሰራት ያለበት የመሰረተ ልማት የ infrastructure ማሟላት ነው። ብዙ መንገዶችን ብዙ ካናሎችን እየሰሩ ነው ያሉት። ይሄ የበለጠ የውስጥ የከተማው infrastructure በተሟላ መንገድ መስራት መቻል አለባቸው። አንዱ እሱ ነው። ሁለተኛ በሀገራችን በጠቅላይ ሚኒስትራችን initiative እየተሰራ ያለ የዚህ ኮሪደር ልማት የሚባል አለ። እሱን መጀመር አለብን። አቅማችን በቻለው ልክ የከተማው ስታንዳርድ በሚፈቅደው ልክ እነሱ አይነት ተግባራቶች መሰራት አለባቸው። እሱንም comment እያደረግን ነው ያለ ነው።
በእቅድ ከተያዙት መካከል የመሰረተ ልማት ስራዎችን መንገድና መንገድ ወንዝ መሻገሪያ ትልልቅ ድልድዮች እየተሰሩ ነው። በጣም በሚገርም ፍጥነት ቀንና ማታ በባውዛም ተጠቅመው 24 ሰዓት ስራ እየተሰራ መሆኑን አይተናል። በሁሉም ስራዎች ላይ መልካሞቹን አጠናክረው እንዲቀጥሉ፣ የጎደሉትን ነገሮች ደግሞ በዞን ደረጃ፣ በክልል ደረጃ እንዲሁም በፌዴራል ደረጃ መፈታትና መታገዝ ያለባቸውን ስራዎች ለይተን እየተመካከርና እየተጋገዝን ነው ያለ ነው። ይሄን ነው እየሰራን ያለ ነው።
የስራ ኃላፊዎቹ ሶስት ወረዳዎችን የሚያገናኘውንና በሀርቡ ከተማ በቦርከና ወንዝ ላይ ከ41 ሚሊዮን ብር በላይ በሆነ ወጪ እየተገነባ የሚገኘውን የቦርከና ድልድይ ግንባታ ሂደት ጉብኝት ያደረጉ ሲሆን፣ የድልድዩ ግንባታ በታቀደለት ጊዜ እንዲጠናቀቅ ድጋፍና ክትትል እንዲደረግ አሳስበዋል።